አለይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የመርጉግ አሰራር ነው። መርጉግ ይባላል። እዚህ ሽንኩርት አለኝ፣ ካሮት፣ ኮሳ፣ ድንች። በስጋ ነው የምሰራው። በ دجاج በዶሮ መስራት ትችላላችሁ። እኔ ግን ዛሬ የምሰራው በስጋ ነው። ዱባ አለኝ፣ ቲማቲም ሳልሳ አለኝ፣ ነጭ ሽንኩርት፣ ቲማቲም፣ ቅመማ ቅመም አለኝ፣ كزبرة፣ ከሙን፣ فلفل أسود። እንዴት እንደምሰራ ተመልከቱኝ። ዘይት አደርጋለሁ። ዘይታችን ከጋለ በኋላ ሽንኩርት አደርጋለሁ። ሽንኩርቴ በስሏል። አሁን ደግሞ ስጋዬን እጨምራለሁ። ሽንኩርቱ ጋር አመስለዋለሁ። ስጋውንና ሽንኩርቱ ከዛ ትንሽ እከድነዋለሁ። ስጋችንን እንደዚህ ትንሽ ከሽንኩርቱ ጋር ከበሰለ በኋላ ቅመም እጨምራለሁ። ያዘጋጀሁትን ቅመም ሽንኩርት እጨምራለሁ፣ ቶሜን እጨምራለሁ። ነጭ ሽንኩርቴ ትንሽ ካማሰልኩ በኋላ የተፈጨውን ቲማቲምን አደርጋለሁ። ሳልሳይንም አሁን እጨምራለሁ። እንደዚህ ካማሰልኩ በኋላ የፈላ ውሃ እጨምራለሁ። አሁን እከድነዋለሁ። ዱቄት በዚህ በአንድ ኮም ማለት ነው። ከዚህ ከጥቁሩ ስንዴ አንድ አድርጌያለሁኝ። ከዚህ ደግሞ ከኮየቴው አንድ አድርጌያለሁ፣ ሁለት ኮም ማለት ነው። አሁን ጨው ጨምራለሁኝ። ዘይት ጨምራለሁ። በዘይትና በጨው ብቻ ነው የምናቦካው፣ ሌላ ነገር አንጨምርም። ጨምርና አቦካዋለሁ። እያየን ውሃ እየጨመርን እናቦካለን። በጣም እንዳይደርቅ፣ በጣም እንዳይቀጥንብን። ሊጣችን ይሄንን ይመስላል። በደንብ አብኩቸዋለሁ፣ አሽቸዋለሁኝ። ለ15 ደቂቃ ለ30 ደቂቃ መቀመጥ አለበት። አሁን አጅናውን ጨርሼ ደግሞ ወደ ስጋው መጥቻለሁ። አሁን ስጋችን ይሄንን ይመስላል፣ እየበሰለ ነው። ትንሽ ከበሰለ በኋላ ደግሞ ጨምራለሁ ካሮቱን፣ ድንቹን ምናምን ስጨምር ደግሞ እንገናኛለን። ኮሳችንን ዘይት አድርጌ እዛ ዘይት አሁን አግያለሁኝ እጠብሰዋለሁኝ ማለት ነው። አሁን ተመልሼ መጥቻለሁ። ኮሳችን እንደዚህ ቡኒ ይሆናል። አሁን እገለብጠዋለሁ። ከታችም ከላይም እንደዚህ ቡኒ መሆን አለበት። ይህንን ይመስላል አሁን ኮሳ።
ስጋችን አሁን በደንብ በስሏል። አሁን ካሮትን እንጨምራለን። ካሮቱን ከጨመርን ትንሽ አንድ 10 ደቂቃ እናቆየውና ሌላውን ዱባውን፣ ድንቹን፣ ኮሳውን እጨምራለሁ። እሱ ብዙም አብስሉኝ ስለማይል አሁን ደግሞ ዱባችንን እንጨምራለን። ድንቹን፣ ኮሳውን፣ አሁን ይህ የሚበስል ደግሞ ሊጣችንን እንዳምጣለን። አሁን ደግሞ ወደ ሊጡ እንሂድ። አጂና ይህንን ይመስላል። አናድ ቡልቡዬ ጨርሻለሁኝ። እኩል በኩል ነው ያደረኩት። አሁን ወደ መዳመጡ እንሂድ። በዱቄት ነው ቤቱ። በዚህ መልኩ ነው የምንዳምጠው። ብዙም መሳሳትም የለበትም መወፈርም የለበትም፣ መካከለኛ። አሁን እንደዛ አድርጌ ዳምጬ ከጨረስኩ በኋላ ደግሞ እንገናኛለን። አሁን ሊጤን እንትን ብዬ ጨርሻለሁኝ። አሁን ወደዚህ ጨምራለሁ ማለት ነው። እንደዚህ ካደረግኩ በኋላ ትንሽ ጫን ጫን አድርጌ ለ2 ደቂቃ ለ1 ደቂቃ ያህል እከርነዋለሁ። ከዛ አሁን ይህንን እንደዚህ ወደ ውስጥ እሳቱን ግን በጣም መቀነስ አለብን፣ ቂጡ ስለሚይዝ እንትኑ ጋር ሊጡ ጋር። አሁን መጨረሻ ላይ እንዴት እንደሚሆን አሳያችኋለሁ። ያው መርጎጋችን ይህንን ይመስላል። ጨው አልጨመርኩም፣ ትንሽ ጨው ልጨምር። አሁን ሰርቼ ጨርሻለሁኝ። አሁን ወደ ሳህን ላድርግ። ሳህን ላይ አድርጌ ጨርሻለሁ። ከላይ ኩዝበራ ከትፌያለሁ። ኩዝበራ አደርግበት። የዛሬ መርጎጋችን የዛሬ አሰራራችን ምግብ ይሄንን ይመስላል። ከወደዳችሁት share፣ subscribe፣ comment ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።